ህግ የሚያስፈጽም ፖሊስና ወታደር። በዚህ በ secular world ገባን። አንድ ሰው ህግን ሲያወጣ ሐላል ሐራም ሲል አያችሁ፣ አንድ ሰው ምን አለ? "Do you know the difference between Islam and democracy?" አያችሁ፣ ኢስላም እና ዴሞክራሲ ልዩነቱ ምን እንደሆነ ታውቃላችሁ አለ። أتعرفون الفرق بين الإسلام والديمقراطية؟ ዴሞክራሲ ማለት الديمقراطية تحل الحلال وتحرم الحلال إذا اتفق الناس። ሰዎች ከተስማሙ ሐላልን ሐራም ሊሉት ይችላሉ። ራቁታችንን እንሂድ ቢሉ ሰዎች ከተስማሙ፣ ለንደን ላይ የብስክሌት ውድድር ነበረ። አሮጊቱ ሽማግሌው እንደ ዝንጀሮ አላህ እንደፈጠረው ማለት ነው፣ እንደዚህ ዝም ብሎ ወጥቶ አላያችሁ በሚዲያ? أعوذ بالله። ወጣቱ አያችሁ፣ ወጣት ሴቷና ወንዱ እንደው ቆዳቸው ያልተሸበሸበው እንኳ መለስ፣ ህፃናት ከሆነ መለስ ይላል አይደለም? ሽማግሌው አሮጊቷ እርቃኗን ስትሄድ፣ ሽማግሌው እርቃኑን ማለት ነው ሲሄድ እንደው አላህ እንደፈጠረው አውረቱን አንጀልጅሎ፣ أعوذ بالله። አያ ዴሞክራሲ ከተባለ አያ ይሄም ይጸድቃል፣ ዚናም ይጸድቃል፣ ኸምርም ይጸድቃል፣ ሁሉ ነገር። ኢስላም ግን لا يحل إلا طيبا ولا يحرم إلا خبيثا። ኢስላም ግን ምርጥን እንጂ አይፈቅድም፣ ቆሻሻን እንጂ አይከለክልም። አሁን ገባን? هذا هو الفرق، هذا هو الفرق بين إسلامنا والديمقراطية المزعومة. أحبتي في الله፣ ስለዚህ እኛ ይሄንን ፍጥረተ ዓለም፣ ይሄንን universe፣ ይሄንን cosmos ስርዓት ሊያስይዘው አላህ ዲን የሚባልን ነገር ከሰማይ አውርዷል። ህግ የማን ነው? ማን ሰጠን? አላህ جل وتعالى هو الشارع። ነቢዩ ስ ሰለም ይሄንን አብራሪ ናቸው። لقد كان لكم في رسول الله أسوة حسنة። ስለዚህ complete code of life፣ ሙሉ የህይወትን መመሪያ አላህ جل وتعالى አውርዶት ማን ተርጉሞ ታሳየን? ነቢዩ صلى الله عليه وسلم። ነቢዩ ቤት ውስጥ እንዴት ነበሩ? ገበያ ውስጥ እንዴት ነበሩ? ከልጆቻቸው ጋር፣ ከጎረቤቶቻቸው ጋር፣ ከሰሃቦቹ ጋር እንዴት አድርገው አስተማሯቸው? ከምን ወደ ምን አሸጋገሯቸው? ሙሉ የእሳቸው ሲራ ታሪክ አለን። ሙሉ የእሳቸውን የሚናገር كتب الستة፣ ስድስት፣ ቡኻሪ፣ ሙስሊም ብለህ ቆጥረህ ማለት ነው። አያችሁ፣ ሁሉም ስለሳቸው ነው። ቡኻሪ ስለ ነቢ ስ ሰለም፣ ሙስሊም ና አያችሁ፣ አቡ ዳውድ፣ ነሰይ፣ አሕመድ፣ ትርሚዚ። እዚህ እነኚህ ሁሉ የዘገቡት ምንን ነው? ነቢዩ ስ ሰለም እንዲነበሩ ነው። أمر بكذا ونهى عن كذا وكان رسول الله صلى الله عليه وسلم كذا። ሙሉ መመሪያ አለን። ይሄን ማን ያብራራልናል? ማን ያብራራልናል? ዑለማ፣ ቁዳት፣ ቃዲዎቹ፣ ዓሊሞቹ ይሄ እንዲደረግ፣ ይሄ እንዲደረግ፣ ይሄ እንዲደረግ ይላሉ። አሁን ሶስተኛውን part ለመፈሰር ወደ ኋላ እንመለስ፣ ወደ ኹለፋው ራሺዲን። እሺ፣ ያን ጊዜ ይሄንን ህግ የሚያስፈጽሙ አልነበሩ? ነበሩ። አያችሁ፣ ለማንኛውም ኢስላም ሙሉ ነው أحبتي في الله። ለዚህ it's complete code of life እና هذا الدين፣ ይሄ ዲን፣ ما هذا الدين፣ ይሄ ዲን የሚባለው የደስታ ምንጭ የሆነው ነገር ምንድን ነው የሚል ጥያቄ ቢነሳ الدين النصيحة ይላሉ ነብዩ صلى الله عليه وسلم። አሁን እኛ እዚህ ዱንያ ላይ ደስታን ለማግኘት፣ አኽራ ላይም ደስታን ለማግኘት አሁን የተሰመረልንን መስመር ልንከተል ይገባል። አቡ ሩቀያ ተሚም ብኑ አውስ ይባላሉ رضي الله عنه أن النبي صلى الله عليه وسلم قال፣ የአላህ መልእክተኛ ብለው አሉ፣ الدين النصيحة አሉ። ዲን ማለት النصيحة ነሲሓ ነው አሉ።
ነሲሐ ማለት አንደኛው ትርጉሙ ፍጹም ታዛዥነት ማለት ነው። ሁለተኛው ትርጉሙ መመካከር ማለት ነው። ቁልና ሊመን፣ ለማን ነው የምንመካከረው ወይስ ለማን ነው ፍጹም ታዛዥ የምንሆነው የአላህ መልእክተኛ ብለው ሰሃቦቹ ሲጠይቁ፣ ቁልና ሊላህ ለአላህ፣ ወሊኪታቢሂ ለኪታቡ ለቁርአኑ፣ ወሊአኢመት ልሙስሊሚን ለሙስሊም መሪዎችና ወዓመትህም ለሙስሊም ሰፊው ህዝብ። ረዋሁ ሙስሊም። አነሲሐቱ ሊላህ ማለት ምንድን ነው? ለአላህ ፍጹም ታዛዥ መሆን ሀዛ ዲን ምንድን ነው ይሄ ሲባል፣ ይሄማ አልኢማኑ ቢሂ በአላህ ማመን የደስታ ምንጭ ነው። ወነፍዩ ሽርክ አንሁ ከአላህ ባሻገር ያሉ የሚመለኩ ነገሮችን ሁሉ ውድቅ ፉርሽ ማድረግ። ወወስፉሁ ቢሲፋት ልከማል አላህን ጀለ ወተዓላ በሙሉ ባህሪው መግለጽ። አያችሁ፣ አላሁ አላ ኩል ሸይን ቀዲር ማለት አላህ ራሱን የጠቀሰበትን የሱን ክብር ልዕልና መገለጫ የተዋቡ ስሞቹን ከንከን የጠሩ መገለጫዎቹን ያንን መጠበቅ ነው። ወልቅያሙ ቢጣዓቲሂ አላህ ያዘዘውን መተግበር ነው። ወጅቲናቡ ማዕስየቲሂ አላህ የከለከለውን መራቅ፣ ወልሑብ ፊሂ ለአላህ ብሎ መውደድ፣ ወልቡግድ ፊሂ ለአላህ ብሎ መጥላት፣ ወሹክሪሂ አላ ኒዓሚሂ አላህ በዋለው ጸጋ ላይ አላህን ማመስገን ነው። ይሄ ዲን ነው። ሁለተኛ النصيحة لكتابه ለአላህ ኪታብ ፍጹም ታዛዥ መሆን። እንዴት? አንደኛ الإيمان بأنه تنزيل የአላህ ኪታብ የሚባለው የቱ ነው? የአላህ ኪታብ የሚባለው ምንድን ነው? አልቁርአን ከላሙላህ። እሺ፣ ቢአነሁ ተንዚሉሁ በመጀመሪያ ደረጃ አላህ ያወረደው መሆኑን ማመን፣ ወቲላወቱሁ ይሄን ማንበብ፣ ወተደቡሩሁ ማስተንተን፣ ወልዓመሉ ቢሂ ይሄን ስራ ላይ ማዋል፣ ወተፈሁሙ ሊዑሉሚሂ። አያችሁ፣ የቁርአኑን አስተምህሮት መረዳት هذا هو الدين። النصيحة لرسوله እኛ ሙሐመዱን ረሱሉላህ ብለን ስንል፣ ሙሐመድ የአላህ መልእክተኛ ናቸው ስንል፣ ይሄ ነገር ተቀባይነትን እንዲያገኝ አራት ነገሮችን ማሟላት አለበት። ሙሐመዱን ረሱሉላህ ብለን ስንል አንደኛ ያዘዙትን መፈጸም ነው። ከዚህ በፊት ነቢ ስ ሰለም እንዲህ አሉ ሲባል ተስዲቁሁ ፊማ አኽበር ይባላል። እሳቸው በተናገሩት ነገር ሳዲቁን መስዱቅ እውነተኛ ናቸው፣ እውነተኝነታቸው የተመሰከረላቸው እውነታቸውን ነው ማለት። በተናገሩት ትንቢት ባስተላለፉት ነገር ሳዲቅ ማለት ነው። ሁለተኛ ጣዓቱሁ ፊማ አመር ያዘዙትን መስራት፣ ወጅቲናቡ ማ ነሃ አንሁ ወዘጀር እሳቸው የከለከሉትና ያወገዙትን መራቅ፣ ወአላ ዩዕበደ አላሁ ኢላ ቢማ ሸረዓ እሳቸው መንገድ ባደረጉት እንጂ አላህ ላይመለክ ነው። እንዲህ ከሆነ ሙሐመዱን ረሱሉላህ right አግኝቷል። ስለዚህ የስለሳቸው ነሲሐ نصرة دينه تصديقه وطاعته ونصرة سنته ይሄ ለሳቸው ፍጹም ታዛዥ መሆን ነው። النصيحة لأئمة المسلمين የሙስሊም መሪዎች አሉ። ከኡስታዝ ይጀምራል፣ ከኢማም ይጀምራል፣ የመስጂዱ ኢማም፣ የሰፈሩ አሚር ይጀምራል። እንዲህ እያለ የሙስሊም መሪዎች ካሉ፣ በሙስሊም አገር ደግሞ አሚሮች ካሉ ሙዓወነቱሁም እነሱም መርዳት على الحق በሐቅ ላይ፣ ወጣዓቱሁም የሚያስተላልፉትን ትእዛዝ መጠበቅ መታዘዝ፣ ወተንቢሁሁም አደጋ የተጋለጠ ከሆነ ዑመር እንዲህ ነው፣ አቡበከር እንዲህ ነው፣ የሙናፊቅ ስራ ካለ እነሱን ማሳሰብ፣ ወተዝኪሩሁም የረሱት ነገር ካለ ማስታወስ፣ ወዱዓኡ ለሁም አላህ መልካምን ነገር እንዲገጥማቸው ዱዓ ማድረግ። ዑለማዎቻችንን ጠብቅልን፣ ዳኢዎቻችንን ጠብቅልን፣ አሚሮቻችንን ጠብቅልን ማለት ይሄ ከዲን ነው። ሌላኛው النصيحة لعامتهم ለሙስሊሙ ኡማ መጨነቅ መመካከር ከዲን ነው። ይሄ ከጎደለ ዲን ጎደለ ነው የሚባለው። إرشادهم لمصالحهم في دينهم ودنياهم። ሙስሊሞች በዲናቸው ውስጥ ያለ ሊጠቀሙት የሚገባ ነገር ካለ እሱ እንዳያመልጣቸው፣ በዱንያቸው አንድ ወንድማችን አንድ እህታችን ዱንያዊ የሆነ ጥቅም እንዳያመልጣት፣ አያችሁ፣ እንዳያመልጠው። ይሄ ነው አንድ ወንድም አንድ አደጋ ሳይደርስ ቀድሞ አስጠንቃቂ፣ ጥቅም ሳያመልጥ ቀድሞ ነጋሪ ሊሆን ይገባል። ስለዚህ መጨነቅ ዲን ነው። وإعانتهم እነሱም መርዳት፣ وستر عورتهم ዐውረታቸውን መደበቅ፣ وأمرهم بالمعروف ونهيهم عن المنكر በመልካም ነገር እነሱን ማዘዝ፣ እነሱን ከመጥፎ ነገር መከልከል፣ هذا من الدين። ታዲያ ይሄ አሁን እኛ النجاح والسعادة التي ننشدها እያልነው እየደጋገምነው ያለው ዱንያ ላይ ያለ ደስታ አኺራ ላይ የሚገኝ ደስታ ተሕቂቅ እንዲሆን፣ ይሄ ነገር ተሕቂቅ እንዲሆን ከቦታው እንዲደርስ ሙከዊናት አሉ፣ success keys የሚባሉ ለዚህ ሙከዊናት አሉ። ይሄን ደስታችንን እንድናገኝ በመጀመሪያ ደረጃ ዲናችንን ልናውቅ ይገባል። የመጀመሪያው ዲን የሚባለውን ነገር ምንድን ነው? እሱ ልናውቀው ይገባል። ከምን ይጀምራል? የነቢዩን ሰለላሁ ዐለይሂ ወሰለም ሐያት ከማወቅ ሊጀምር ይችላል። ሲራ፣ እስቲ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ እጁን ያውጣስ። አረ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ያነበበ፣ አረ ጉድ! لا حول ولا ረውደቱል አንዋር አላነበባችሁ? ረውደቱል አንዋር በአማርኛ ተተርጉሞ አላነበባችሁ? ረሒቅ አልመክቱም ተተርጉሞ አላነበባችሁ? Shame ነው ይሄ። لا إله إلا الله። የታለ ያ? ይሄ በጣም በመርከዙ ሲራ ይሰጣል አይሰጥም? የሲራ ትምህርት ይሰጣል አይሰጥም? لا حول ولا قوة إلا بالله። የነብዩ ሰለላሁ ዐለይሂ ወሰለም ሲራ ረውደቱል አንዋር፣ ረሒቅ አልመክቱም፣ هذا الحبيب يا محب، السيرة النبوي لابن هشام አይን ሲራን ካላነበብን خلاص አላወቅንም ዲኑን። ሀያቱ ሰሃባ ያነበበ፣ ወንድ ሰሃቦችን ሀያታቸው ስለ አረ እጃችሁን አውጡ። ያነበበ እኮ የሚያኮራ ነው እንዲበል እንጂ ያነበበ፣ لا إله إلا الله። እሺ የሴት ሰሃብያትን ታሪክ ያነበበ፣ አላህን ፍሩ። ከዛሬ ጀምሮ ንባብ። ስለዚህ assignment ረውደቱል አንዋር ከሀገር አስገዝታችሁ አምጡ፣ አንብቡ። ረሒቅ አልመክቱም አንብቡ። ለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ካላወቀን የለም የለም ደስታ፣ አሁን የምንለው ደስታ የለም። የሰሃቦቹን ታሪክ ካላወቅን የለም። ስለዚህ ሲራን ማወቅ አለብን። አጂብ። እሺ ቁርአን፣ የቁርአን ተፍሲር፣ የቁርአን ተፍሲር በአማርኛ አለ፣ በኦሮምኛ አለ። ይሄንን እሺ ያነበበ ያዳመጠ፣ لا إله إلا الله። አረ ሰምጣችኋል ዱንያ ላይ ማሻአላህ ተባረከላህ። እንዴ ኸይር። እሺ أحبتي في الله ዲን ከዚህ ነው የሚጀምረው። የነቢ ስ ሰለም ሐያት በምን ጀመሩ? ምን ውስጥ አለፉ? እንዴት አለፉ? ሰሃቦቹ እንዴት ተከተሏቸው? የግድ ማወቅ አለብን። ኸይር። ስለዚህ አስምሩበት። ከሲራ ነው የምንጀምረው። የቁርአኑ ይዘት ምንድን ነው? ምንድነው ሐላል? ምንድነው ሐራም በዲን ውስጥ? ይሄን ልናውቅ ይገባል። ቁርአኑ ለፍዙን እኮ መቅራት ብቻ አይደለም፣ ፋቲሐ መቅራት ብቻ አይደለም። ምንድነው ኢስላም የሚባለው ነገር? ما الحلال وما الحرام፣ ይሄን ልናውቅ ይገባል። ስለዚህ ይሄንን በማወቅ ደስታ ይገኛል። በመጀመሪያ ደረጃ ዲን የሚያውቅ ሰው አይገርመውም። አያችሁ፣ ይኸውላችሁ ዲን የሚያውቅ ሰው አይረበሽም።
አይገርመውም። ቢያገኝ እንዴት እንደሚሰራበት ያውቃል። ያ አኺ፣ እኛ እኮ ሀብታሞቻችን ሲባል ዝም ብሎ 100,000 200,000 የሚሰጥ አይደለም። አንድ ሰው ልጥቀስላችሁ፣ አብዱላህ ኢብኑ ሙባረክ ይባላሉ። አመቱን ከፋፍለውታል። በየሶስት ወር 3 ወር አሉ ዒልም ፍለጋ ይላሉ። 3 ወር የምርት ጊዜ፣ 3 ወር ሐጅና ምኑን ጨምሮ ዒባዳ፣ 3 ወር ደግሞ ትግል። አያችሁ፣ እንደዚህ ብለው ዒልም ፍለጋ ብለው ሲያውጁ ምን ያደርጉ ነበር መሰላችሁ? ስሙ ሰዎች ይላሉ፣ ሁላችሁም መስጂድ ግቡ፣ ዒልም ቅሩ፣ የቤታችሁ አስቤዛ ከኔ መጋዘን ይሰፈር። እንደዚህ የሚል ዓሊም ደስታ አይልም? የሚያቀሩት እኮ እሳቸው ናቸው። የሰፈሩ ሰው አስቤዛው ከኔ መጋዘን። እንደዚህ የሚል ሀብታም እንፈልጋለን እኛ። አያችሁ፣ ሀብታም ሆኖ የሚሰጥ ማለት ነው። ዱንያ እንዴት መሆን እንዳለባት የሚያውቅ እንደዚህ እንፈልጋለን። ስለዚህ አንደኛ ዲንን ተረዱ፣ ደስታ ይገኛል። ሁለተኛ ሰዓቴን አብቃቃለሁ። ደስታ ለማግኘት ነፍሳችሁን መጠበቅ አለባችሁ። እንዴት ነው ነፍሴን የምጠብቀው? መብላት ባላችሁበት ሰዓት መብላት፣ መተኛት ባላችሁበት ሰዓት መተኛት አለባችሁ። እራሳችንን እንድጠብቅ አላህ አለይኩም አንፉሰኩም እራሳችሁን ጠብቁ ብሏል። ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ በራሳችሁ ራሳችሁን ወደ ጥፋት አትዳርጉ ነው የሚለው። አንድ ሰው የረሃብ አድማ ማድረግ አይችልም። ራሱን መቆንጠጥ አይችልም። መታጠብ ሲችል ቆሽሾ ከሄደ፣ ጸጉሩን ማበጠር ሲችል ተንጨባሮ ከሄደ፣ ቦርኮ ሆነ ከሄደ አላህ ይጠይቀዋል። እህታችን አያችሁ፣ እህታችን አንዲት ሚስት ባሏ ፊት ማለት ነው የሆነች ዝርፍጥፍጥ ብላ መቅረብ የለባትም። አያችሁ፣ ክሽን ብላ ጽድት ብላ ጸጉሯን አበጠራ ሲዋክ አድርጋ እንደዚህ ሀከዛ ለምን አላህ ስላዘዘኝ ብላ ማለት ነው። አንድ ባል አያችሁ ልክ እሱ ሚስቱ መሆን እንዳለባት እሱም ሊሆን ይገባል። ወለሁነ مثل الذي عليهن ኸይር። ለዚህ አንድ ሰው ሸንቃጣ ጽዱ፣ አያችሁ gentle ያለ ጥርሱ ነጭ የሆነ ጡንቻው ጣውላ መሆን የለብህም። Push up ስራ፣ አየው ዘርፈጥፈጥ አትበል፣ ሸንቀጥ በል። አየው እንደዚህ ነው። ለዚህ ስትታይ አቦ እንዴት ያምርበታል፣ gentle ያለ አዎ እንዲህ መሆን አለበት። ለምን ነፍስን መጠበቅ ዲን ነው። አላህ በእኛ ላይ ያስቀመጠው ኃላፊነት ነው። እንቅልፋችን ሰዓቱ ሊጠበቅ ይገባል። ምግባችን ሰዓቱ ሊጠበቅ ይገባል። አያችሁ፣ ራስን መጠበቅ ይሄ የደስታ ምንጭ ነው። ቀጥሎ ክብርን መጠበቅ። ክብር በምን ይጠበቃል? ከምንም በፊት አውረትን በመሸፈን በሂጃብ። ወደ ሀገራችን ብትመጡ እዚህ እንኳ ትንሽ ይቀላል። ወደ ሀገራችን ብትመጡ miniskirt ኡ ማአት ነው። እምብርት ተገልጦ የሚካሄድበት ማአት ነው። አያችሁ፣ ያቺ ሴት ሂጃብ ያላደረገችው መጀመሪያ ክብሯን ነው የሸጠችው። አንዷ ጸጉሯን እንዲህ ስትበትነው ከታክሲ መሳፈሪያ ኋላኛው ወንበር ላይ ወድቋል። ከኋላ ያለ ዱርዬ ይጎነጉነው ጀመረ። ምን አገባሽ አላት። ምን እያረክ ነው ስትለው ምን አገባሽ፣ ለምን ድንበር አልፎ ነው የመጣው አለ። ጸጉር ለምን ድንበር ያልፋል? አያችሁ፣ በራሷ ወንበር በራሷ ሂጃብ። አያችሁ፣ ለዚህ miniskirt አድርጋ ፒያሳ መርካቶ ስትል አንዴ Mister A አንዴ Mister B ከ A እስከ Z ያሉት ይጋልቧታል። ከየት ነው ክብር የሚመጣው? ሸቀጥ ሆናለች። ይቺ ግን ጅልባብ፣ ይቺ ግን ንቃብ ያደረገችው ክብሯን ጠበቀች አልጠበቀችም? በሂጃብ ክብር ይጠበቃል። ክብራችን ልንጠብቅ ይገባል። አይናችንን በመጠበቅ ክብር ይጠበቃል። አንድ ሰው ሄዶ ያችንም ይቺንም እቺ ዳሌዋን እቺ ባቷን ምናምን እያለ የሚለቃቅም ከሆነ ክብሩ ይወርዳል።
ለዚህ አላህ ወጉዱ ምንድነው? ወቁል ሊልሙእሚኒነ የጉዱ ምን አብሳሪሂም፣ ለሙእሚኖች ነገራቸው አይናቸውን ዝቅ ያርጉ። አይን ዝቅ በማድረግ፣ ምላስን በመሰብሰብ፣ ብዙ ባለማውራት። አንዳንድ ሰው አለ የተከፈተ ሬዲዮ የሚመስል፣ ያወራል ያወራል፣ መቼ ነው ዝም የምትለው የሚባል አለ። ሴቶችም አሉ እር የሚሉ፣ አረ መቼ ነው ዝም የምትይው ይባላል። ለምን እንደዚህ? እኛ የምንናገረው ሀጃ ሲኖር መሆን አለበት። አያችሁ፣ ሰው ወሬው የሚቆጠር ከሆነ አንዳንዱ ልክ ሲተነፍስ ወርቅ የሚተነፍስ ይመስላል ይባላል። እስኪ ተናገር አንተ ተብሎ የሚለምን አለ እኮ። ክብር አለው ይሄ ሰው። አያችሁ፣ ለዚህ ስንናገር ያልገባንን ለመጠየቅ፣ ስንናገር ሰዎች የሚያውቁትን ለማሳወቅ፣ ለመተንተን ስንናገር ወቁልና ቀውለን ማዕሩፋ፣ ሴቶች ቁም ነገር አዘል ንግግርን ተናገሩ። ወቁሉ ቀውለን ሰዲደን፣ ቀጥ ያለ ንግግርን፣ ቁም ነገር አዘል ንግግርን፣ ክብር አዘል ንግግርን ተናገሩ ነው። ዝም ብለን እናወራለን እንዴ? አያችሁ፣ ክብራችንን መጠበቅ አለብን። ተዓፉፍ፣ ጥብቅ መሆን፣ ክብርን አለመሸጥ፣ አለመዋረድ፣ በትንሽ መብቃቃት፣ አውረትን ከመከታተል ከሐሜት መራቅ። አውረትን የሚከታተል ሰው እገሌን ታውቀዋለህ፣ እገሌ ምን እንደሚበላ፣ እገሌ ማን እንደሆነ ታውቃለህ ብሎ የሰውን ነውር እየመዘዘ የሚናገር አላህ ያዋርደዋል ይሄን ሰው። ኸይራን። ስለዚህ አሕበቲ ፊላህ፣ ሌላኛው ደስታችንን የምናገኝበት እኛ success key የተባለው ልጆቻችንን ስንጠብቅ፣ ልጆቻችንን መጠበቅ፣ حفظ النسل የሚባለው ነገር ልጅን መጠበቅ ከምን ይጀምራል ቢባል ሴት ጥሩ ባልን በመምረጥ፣ ወንድ ጥሩ ሚስትን በመምረጥ። አያችሁ፣ ለሴትና ለሴት ቤተሰቦች የተሰጠ assignment አለ። إذا جاءكم من ترضون دينه وخلقه فزوجوه። ዲኑን የምትወዱለትን ባህሪውን የምትወዱለትን ወንድ መጥቶ ልጃችሁን ስጡኝ ብሎ ከለመነ ስጡት። ደስታ የሚባል ነገር ያኔ ይገኛል። ስለዚህ ለአንድ ዱርዬ ልጅህን ትሰጥና ሀብት አለው ብለህ ያንተን እህት ወይ ልጅ በእርግጫ ይገፋትና ሌላን ያመጣል። እሱ መቀያየር ነው የለመደው፣ በገንዘቡ ይገዛል። አንዲት እህት እኔ ሀብታም ማግባት አልፈልግም አለች። ለምን ሲባል በ remote control ከፍ ዝቅ እንዲያደርገኝ አልፈልግም አለች። እኔ የምፈልገው የኔን ቀድር የተረዳ ዲን ያለው ሰርተን አብረን የምናድገውን ነው፣ ይሄ ነው የሚያከብረኝ አለች። ገብቷታል እሷ። ለዚህ ሴቶች አላህን ፍራ ስትዩ ቀጥ የሚል፣ ሱብሂ ጀምዓ የሚሰግድ፣ ባህሪው ያማረ፣ አያችሁ፣ ያንቺን ሀቅ የሚጠብቅ እንዲህ ያለ ሰው ነው በቃ መገባት ያለበት። ስለዚህ ወንዶች እንድትመረጡ ዲነኞች ሁኑ ነው። ሴቶች ዲነኛ ያልሆነ ወንድ ቢጠይቅሽ ፍንክች እንዳትይ ነግሬሻለሁ። እሺ መርሐባ። ለማንኛውም አላህ الطيبات للطيبين ብሏል አይደል? መልካም የሆኑ ሴቶች መልካም ለሆኑ ወንዶች የተገቡ ናቸው ይላል። እኛ ወንዶቹን መልካም ያድርገን፣ ሴቶቹንም መልካም ያድርጋቸው። መልካሞችን ከመልካሞች አላህ ያጠናድ ያገናኝ። ሌላኛው እዚህ ቦታ ላይ ሳልናገር ላልፈው የማይገባ ነገር አለ። ልጅ ሲባል ልጅ ምን በላ፣ ልጅ ምን ለበሰ፣ ልጅ የት ነው የሚያድረው፣ ምን አልጋ ላይ ነው፣ ልጅ ምን ተማረ፣ የት ውሎ ገባ ብሎ የማይጠይቅ አባት ከአባት አይቆጠርም። መጀመሪያ ልጆቼ ሆይ ይላል አንድ ሳሌሕ፣ እኔ እኮ ለእናንተ መልካም መዋል የጀመርኩት ሳትወለዱ ጀምሮ ነው አለ። እንዴት ባባ ሲሉት ምርጥ እናት መረጥኩላችሁ አለ።
ስለዚህ አንተ የምትመርጣት ሴት ለአንተ ሻህዋ እጅግ የተጋነነች ቆንጆ ምናምን አይደለም። እናት የምትሆን፣ ወልዳ ማጥባት የምትወድ፣ ልጆቿን በተርቢያ ለማሳደግ ዝግጁ የሆነች፣ እንዲህ ነው በቃ ለልጆች ማሰብ ሳታገባ ነው። ከዛ በኋላ ከመጡ በኋላ ደግሞ የዑመር ፎርሙላ አለ። داعب ابنك سبعا አሉ። ልጅህን 7 ዓመት ድረስ አሳድገው፣ አብረኸው፣ አጫውተው። داعب ማለት ሙዳዓባ ማጫወት ነው። ልጅህ ትከሻህን ይልመደው። ልጆችህ ካልሳሙ፣ ባባ ያሉ ካልቀለዱ፣ ልክ አንተ ቤት ስገባ عبوسا قمطريرا ጭፍጭግ አድርገህ ፊትህም ማለት ነው ከሆነ፣ ውይ ገና ሲመጣ ደሞ መጣ ነው እኮ የሚባለው። አንተ ከተመቻቸው ግን እቤትህን አንተ ራስህ ታውቀዋለህ። ልክ ስትመጣ ደስ ደስ የሚላቸው ባባ መጣ ካሉ፣ ካልሲ እናውልቅ ጫማ እናውልቅ ከሆነ አቤት እነሱ ተደሰቱ፣ አንተ ተደሰት። አለበለዚያ እኛ ቤት አለኝ አንዱ፣ ባባ ዳቦ ስንል ዱብ በል ነው የምንባለው አለ። አዑዙ ቢላህ። እና እንዲህ ያለ ሀያት ካለ ወላሂ ፈሸል ነው፣ ይሄ ፈሸል ነው። አላህ ፊት ይጠየቃል። የለማ ደስታ የሚባል ነገር የለም። ስለዚህ ልጆችን ልንንከባከብ ይገባል። 7 ዓመት ድረስ አሳድገው። 7 ዓመት ከ7 እስከ 14 ደግሞ አዲብሁ አደብ አስተምረው። ኸይር 14 ደረስ አይደለም? አደብ መቼ ነው የሚማረው? ከ7 እስከ 14። ልጅማ ሆኖ አያውቅም፣ ሐላልና ሐራምን አይለይም። ከ7 እስከ 14 ግን አደብ ሊማር፣ አበላል፣ እንግዳ እንዴት ያስተናግዳል፣ ምን መሆን አለበት። እሺ ከ14 እስከ 21 ዓመት ደግሞ ወሳሒቡሁ ሰብዓን ቤተሰብ ጋር ስትሄድ ይዘው ሂድ፣ መጅሊስ አብረህ አሳትፈው። ከ7 እስከ 14 መስጂድ ስትሄድ እጁን ይዘህ ሂድ። መስሪያ ቤት ስራ ምን እንደሆነ፣ ገንዘብ በምን ይገኛል ያን ያስረዳው። ከዛን ሙሉ ሰው ሆኖ ይገኝልሃል። You see this formula? እንዲህ ነው ማድረግ ያለብን። ቀጥሎ የመጨረሻው ሰዓት የለም እና 5 ደቂቃ tolerance ስጡኝና حفظ المال ገንዘባችንን መጠበቅ አለብን። እዚህ አሁን ተሰደን ያለ ነው። ሁሌ በስደት መኖር አለብን እንዴ? ለዚህ በመጀመሪያ ደረጃ المرء ضعيف وحده وقوي في إخوانه፣ አንድ ሰው ብቻውን ደካማ ነው፣ ከወንድሞቹ ጋር ሲሆን ጠንካራ ነው። ጀማዓ እንመስርት፣ ለአላህ ብላችሁ ጀማዓ እንመስርት። ጥሩ ስራ የምናውቁ ሰዎች ለወንድሞቻችን የጥሩ ስራ መንገድን እናሳያቸው። ለሙስሊም እህቶቻችን ወንድሞቻችን እንጨነቅ። በመጀመሪያ ደረጃ how to make money ገንዘብ እንዴት ይገኛል በሐላል የሚለውን ነገር እንረዳኛ። መጀመሪያ ደረጃ እንዴት ነው? እዚህ ሀገር ህንዱ ነጋዴ ነው። አንተ ለምንድን ነው ነጋዴ የማትሆነው? ለምንድን ነው የሆነ አክሲዮን ነገር እንትን ብላችሁ የሆነ ሱቅ ለምንድን ነው የማይሰራው? አንድ ሰው ጥሩ አረብኛ የሚያውቅ ሰው አለ። ለምሳሌ ከሀገሪቱ ዜጋ ጋር ሆኖ ስለዚህ እኔ ልጆች አመጣለሁ ሱቅ ላይ የሚሰሩ፣ አንተ ዕቃ አቅርብልን ትርፌ ጋራ ለምንድን ነው የማይባለው? ለምንድን ነው ሁሌ ከጃ የሆነን የምንኖረው እኛ? So ይሄ ነገር መፍትሄ ማግኘት አለበት። ጀማዓ መስርቱ፣ አክሲዮን መስርቱ፣ ተንቀሳቀሱ። ይሄ ትንሽ ቡድን ነው። ስለዚህ ሴቶቹም ምኖቹም የምትቆጥቡት ገንዘብ ሊኖር ይገባል። በመጀመሪያ ደረጃ how to make money ገንዘብን እንዴት እናገኝ እንስራ፣ ይሄ ጥያቄ መሆን አለበት። ከዚህ ቀጥሎ እንዴት እናስተዳድረው፣ ገንዘብ እንዴት ገንዘብን ይውለድ ይውለድ ወለድ ማለት አይደለም። እንዴት ገንዘብ ገንዘብን ያስገኝ፣ ይሄ ሊታሰብበት ይገባል። ገንዘብን ነቢ ስ ሰለም ነጋዴ ነበሩ። ዑመር ብን ኸጣብ ደላላ ነበሩ። አብዱራህማን ኢብኑ አውፍ ወደ መዲና ሲሄዱ ምንድን ነው ያሉት? دلوني على السوق ነው ያሉት። እናካፍልህ ሲባሉ ሱቅን አሳዩኝ፣ ስራ አሳዩኝ። አሳ አትጋብዘው፣ አሳ አትጋብዘው፣ አሳ እንዴት እንደሚጠመድ አሳየው ነው የተባለው። አሳ ከጋበዝከው ዛሬ ጋበዝከው፣ ነገስ አንተ በሌለበት ሆዱን እያሻሸ ሊኖር ነው። አሳ እንዴት ማጥመድ ካስተማርከው ግን ዛሬም ነገም ለመቼም ለአንተም ያቀርብልሃል። አየው፣ ስራን አሳዩ ሰዎችን፣ ስራን እንልመድኛ።
ለዚህ ጠዋት አያችሁ ስንነሳ ወደ ከመውጣታችን በፊት ማታ ቁጭ ብለን እንፈክር። አቦ ገንዘብ እንዴት ነው የሚገኘው? ጓደኞች ሰብስብና እንዴት ገንዘብ እናገኝ እስቲ ምን ስራ አለ? እንዲህ ብንሰራስ፣ እንዲህ ብንሞክርስ፣ እንዲህ ብንሞክርስ። خلاص ይሄን አምፖል የሰራው፣ አምፖል የሚባልን ነገር ያስገኘው ሰውዬ alright ምንድነው ያለው? 1000 ጊዜ ሞክሮ በ1000ኛ ተሳካለት። 999 አምፖል የማይበራበትን መንገድ አወቅኩ ነው ያለው። ከሰርኩ 999። ስለዚህ በዚህ ሄድኩ፣ በዚህ ባካ አይሳካም ይልሃል አንድ ሰው። በዚህ ሲለው ሞክሬዋለሁ ተወው ይሄንን ይለዋል። በዚህ ሲባለው እቺን እስቲ እንሞክራት ይላል። አብረው እንትን ይሞክራሉ እያሉ እያሉ ላጥ። ቢልጌት እንኳ ተዚህ ነው የጀመረው። ከታች ነው የሚጀመረው። ለዚህ how to make business፣ ጤነኛ ከሆነን ጤነኛ ጭንቅላት ካለን እንዴት እስቲ ገንዘብ እናግኝ ብለን መፈከር አለብን። ቢስሚላህ اللهم افتح لنا أبواب فضلك ብለን እንውጣ። ይሄ ነው። ስራን በተመለከተ አላህ جل وتعالى ምንድን ነው ያለው? ጁምዓ እንኳ ሰላት ተሰግዶ ሲያበቃ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله እንዲህ ነው ያለው። ሰላት ተሰግዶ ሲያበቃ ሂዱ፣ ተበተኑ፣ የአላህን ትሩፋት ፈልጉ። هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه እንዲህ ነው የተባለው። ለዚህ ገንዘብ መጀመሪያ ማግኘት አለብን። ካገኘም በኋላስ ገንዘብ መጠበቅ፣ ይሄ ማክተሚያዬ ነው። ገንዘብ መጠበቅ አለብን። አንድ ሰው አያችሁ፣ አንድ ሰው ገንዘቡን የሚያባክን ከሆነ አላህ ፊት ይጠየቃል። እማያልፍለት ደሃ ሀብታምን ካልጋበዝኩ ይላል አሉ። ደሃ ነው፣ አቅሙን ማወቅ አለበት። ሀብታምን ለመጋበዝ የሚያቀርበው ኬክ፣ የሚያቀርበው ክትፎ፣ የሚያቀርበው anyways የምግብ ሜኑ እሱን ድህነት ላይ ይጨምርለታል። ድህነቱን አይጨምርለትም? ያላቅማችሁ ልጋብዝ እንዳትሉ፣ አንድ ያዙ አስምሩ። አንድ ያላቅምህ ልጋብዝ እንዳትል፣ ያላቅምህ ማለት ነው። ኢኮኖሚን የሚያናጋ ልብስ፣ ኢኮኖሚን የሚያናጋ ምግብ አያስፈልግም። ኢኮኖሚን የሚያናጋ ኪራይ እንኳን አያስፈልግም። አስምሩበት። ይሄንን ገንዘብ save ሆኖ ቁም ነገር ላይ መዋል አለበት። ልንለወጥ ይገባል። እኛ ዝም ብሎ እንስሳ አይደለንም። አንድ ሰው ሲጋራ ቢያጤስስ ወላሂ አላህ ፊት ይጠየቃል። ጫት ቢቅምስ ወላሂ አላህ ፊት ይጠየቃል። አንዲት ሴት ባሏ ሲጋራ ያጤሳል። እኔ እናንተ በሰላም እንድንኖር ከፈለግ አለችው፣ ልክ ሲጋራ አንተ ስታጤስ ሲጋራዋን የምትገዛበትን ብር ለእኔም ስጠኝ አለችው። ችግር የለም ሰጥሻለሁ አላት። ሰብስባ የምታስቀምጥ።